ክቡራን ተመልካቾቻችን፣ ዛሬ በዚህ በታላቋ ብሪታንያ ሊድስ ከተማ የመድኃኔዓለም በዓል በታላቅ ሁኔታ እየተከበረ ይገኛል። ምዕመናንም የተለያዩ አስተያየቶች እየሰጡን ይገኛሉ። አንድ ወንድማችን አሁን እዚህ ይገኛል። ምን ተሰማ እዚህ በመገኘት? ስምህን ገልጸህልን።
ስሜ ተስፌ መለሰ ይባላል። ከሀደርስፊልድ ኪዳነ ምሕረት ቤተክርስቲያን የመጣሁት። በእውነት ዛሬ የመድኃኔዓለም ቤተክርስቲያን እዚህም አገልግሎት ማግኘታችን ደስታዬ በእውነት እጥፍ ድርብ ነው። በጣም ደስ ብሎኛል። አመሰግናለሁ።
በጣም ህዝበ ክርስቲያኑ ብዙ ነው ዛሬ። ከተለያዩ የእንግሊዝ ግዛቶች፣ ከታላቋ ብሪታንያ ብዙ ቦታ መጥተው እዚህ እያከበሩ ነው የሚገኙት። በሀገራችን ኢትዮጵያ ደግሞ ብዙ ቤተ ክርስቲያኖች እየተቃጠሉ፣ ምእመናን እየሞቱ፣ አባቶች እየተገደሉ ነው። እንደው ምንድን ነው የተሰማዎት በዚህ ችግር ምክንያት?
ሁለት ሀሳብ ነው ያለው። እንደውም ደስታዬን ትንሽ ያጎደለው ይመስለኛል ሀገራችን ላይ የተከሰተው ነገር። እውነት ለመናገር ስለ አገሬ፣ ስለ ሃይማኖቴ ማዘን የጀመርኩበት ሰዓት አሁን ነው። በእውነት እየሆነ ያለው ነገር በጣም ያሳዝናል። በጣም በጣም ያሳዝናል። በእውነት እግዚአብሔር አምላካችን ይድረስልን የሚል በእውነት ልባዊ ምኞት አለኝ። እመቤታችን ደግሞ አተወንም፣ ሀገሯ ነው። እኛ ሀገራችን ነን፣ እሷ እናታችን ናት። ቤተክርስቲያናትን በሙሉ፣ አባቶቻችንን፣ ክርስቲያኑን ሁሉ ከአደጋ ሁሉ፣ ከመከራ፣ ከችግር እንድታወጣን እመቤታችንን እንማጸናለን።
አመሰግናለሁ። መልካም ዓመት በዓል።
አሜን። ለሁላችንም አመሰግናለሁ።
ዲያቆን ቸርነት አስፎ እባላለሁኝ። የዚሁ የቤተ ክርስቲያን አገልጋይ ነኝ። ዛሬ በእውነቱ በጣም ትልቅ ደስታ ነው የተሰማን። ምክንያቱም ከዚህ በፊት በጣም ችግር ነበረብን። ምክንያቱም ታቦቱን ይዘን አንድ የሌላ ቤተ ክርስቲያን ነበር የምናስቀምጠው። እንዲሁም ደግሞ ከዚህ በፊትም ደግሞ ከለንደን እየተመጣ ነበር እዚህ የሚቀደሰው። ቅዳሴው ካለቀ በኋላ ደግሞ ታቦቱ ወደ ለንደን ይሄድ ነበር እና በዚህ አኳያ ላይ ያለን ዛሬ ግን ይኸው ይህን የሚያህል አዳራሽ እንደ እግዚአብሔር ፍቃድ፣ በእግዚአብሔር ፍቃድ ሆኖ የራሳችንን ታቦቱ እዚሁ መንበር ተሰርቶ እዚሁ ነው የሚቀመጠው ካሁን በኋላ እና ይሄ በጣም ለእኛ ትልቅ ደስታ ነው በእውነቱ። ምእመናኑም በጣም ደስ ብሎት ነው የዋለው። እግዚአብሔር የተመሰገነ ይሁን።
እንግዲህ እንደሚታወቀው ዛሬ በዚህ በሊድስ ከተማ ውስጥ የተገኙት የመድኃኔዓለም በዓል ለማክበር ከመላው የዩናይትድ ኪንግደም ቦታዎች ናቸው፣ አየርላንድም ጭምር መጥተዋል። ይሄ ህዝበ ክርስቲያን እዚህ ተሰባስቦ በዚህ ሁኔታ በደማቅ በዓሉን ሲያከብር፣ በሀገራችን ኢትዮጵያ ደግሞ አባቶች፣ እናቶች፣ ካህናቶች እየተገደሉ እየሞቱ ናቸው ለዚች ሃይማኖታቸው ሲሉ። እኛ በሰው ሀገር ነው እንዲህ በታላቅ ሁኔታ እያከበርን የሚገኘው እና ምን ይሰማዎታል አሁን ሀገር ቤት ባለው ችግርና ምንስ መደረግ አለበት?
በእርግጥ በዚህ ሁኔታ፣ አሁን ባለበት ሁኔታ ሀዘን ይሰማኛል። ቤተ ክርስቲያንን ደግሞ የሚጠብቀው ከሁሉም በላይ እግዚአብሔር ነው። እንግዲህ ተስፋችን እግዚአብሔር እንደመሆኑ መጠን እግዚአብሔር ደግሞ ይህንን ነገር እንደሚያስተካክለውና ለቤተ ክርስቲያናችን ሰላምና ፍቅር እንደሚመጣ ሙሉ እምነት አለኝ። እግዚአብሔር ይስጥልኝ።
ስሜ ተገኑ ገብሬ ይባላል። እርግጥ ይሄ ቤተክርስቲያን በእውነት እዚህ ቦታ መገኘቱ ለራሴ የተሰማኝ ስሜት ለመግለጽ ቃላት የለኝም። ከብዙ ድካም በኋላ ቢሆንም እግዚአብሔር የተመሰገነ ይሁን። እግዚአብሔር መጀመሪያ እናመሰግናለን። እዚህ ተሰብስቦ ደግሞ ይህ ምእመኑ እንዲህ በአማረ ቤት ውስጥ መገኘቱ በጣም ደስታ ደስታ ድርብ ነው። ደስ ብሎኛል። ቤተክርስቲያኑ እርግጥ አሁን አይደለም፣ እርግጥ የተወሰነም ቢሆን አሁን ደግሞ የከፋ ሆነ። እርግጥ ምእመኑ እርግጥ ያልተሰራ ስራ ስለነበረ ነው። ዛሬ አባቶችም ሌሎችም ቢሆን ያለ ሁሉ ሁኔታዎች የተስተካከሉ ስላልነበሩ ነው። ዛሬ ያየው ቤተሰቦቻችን እኛ ጋር ስላልደረሰ አይደለም። ቤተክርስቲያን ላይ የሚደርሰው በየአንዳንዱ ሰው ላይ በእውነት ነገ ምን እንደሚፈጠር ስለማናውቀው እግዚአብሔር መቼም መንግስት ይህንን ነገር እርምጃ መውሰድ ያለበት መንግስት ነው መጀመሪያ። ከዛ ምእመኑ ደግሞ አንድ ላይ ሆኖ ይህንን መውገዝ ብቻ አይደለም፣ ቢወገዝ ምንም የሚሄድ ነገር ስለሌለ ምእመኑ አንድ መሆን አለበት፣ መተባበር አለበት። ይህንን ነገር ማስቆም መቻል አለበት። አልተባበረም እና ይህንን ነው የምለው።